ከንቱ ንግግር ብቻ ትሆናለች። መልስ አይኖራቸውም፣ መልስ አይሰጣቸውም፣ የመመለስ ዕድል አይሰጥም። ومن ورائهم برزخ إلى يوم يبعثون አለ። ገና ከበስተኋላቸው እስከሚቀሰቀሱበት ቀን ድረስ፣ እስከ ትንሣኤዋ ቀን ድረስ የቀብር ህይወት ገና ይጠብቃቸዋል ቅጣት እያለ ይናገራል። ከዚያ በኋላ ይመጣሉ እነዚህ መላእክቶች። እንደመጡ ገና መምታት ነው የሚጀምሩት። ቅጣት ይጀምራሉ እዚሁ እነዚህ መላእክቶች። አላህን ለካደ ሰው መላእክቶች በጣም ጨካኝ ናቸው። ቦታቸው ያ ነው። ይህን አላህ በቁርአን ላይ ሲናገር ولو ترى إذ يتوفى الذين كفروا الملائكة يضربون وجوههم وأدبارهم ይላል። ሙሐመድ ሆይ፣ እነዚያን የካዱትን ሰዎች መላእክቶች በሚገድሏቸው ነፍሳቸውን በሚያወጡ ጊዜ ብታይ እንዴት እንደሚመቷቸው እያለ ይናገራል። يضربون ማለት ይመቷቸዋል ማለት ነው። وجوههم ማለት ፊታቸውን፣ وأدبارهم ጀርባቸውን። ገና እንደመጡ እንደዚህ መላእክቶች ቅጣትን ይጀምራሉ። አላህን የካድክ ሰውን አይደል በምድር ላይ ብለው በቃ ከፊት ከኋላው እንዳለ ጥንቅርቅር ነው የሚያደርጉት። መምታት ይጀምራሉ። وذوقوا عذاب الحريق፣ ገና ያሳማሚውን ቅጣት ትቀምሳለህ እያሉ ያበስሩታል። ወዲያው ምን ብላ ያዛል? ይሄ መለኩል ሞት እንዴት ነው ነፍስን የሚያወጣት መልአኩ? ቅድም ያልተናገርኩት ነገር እንዲህ የመነጨቀ ምናምን ላ አይደለም፣ በትዕዛዝ ነው የሚያወጣት። أيتها الروح الخبيثة ይላል መለኩል ሞት። አንቺ አላህን የካድሽ ሆንሽ ቆሻሻ ነፍስ ብሎ ይጀምራል። اخرجي إلى سخط من الله وعقابه፣ ወደ አላህ ቁጣና ወደ ቅጣቱ ውጪ ከዚህ በኋላ ይላል። ኧረ አንዴ የመመለስ እድል ብሎ የቅድሙን ቃል ይናገራል፣ አይሰጠውም። ከዛ ትወጣለች ነፍሱ። ወዲያው እነዚህ መላእክቶች ይዘዋት ይሄዳሉ ወደ ሰማይ። አላህ سبحانه وتعالى በቃሉ ላይ ምን አለ? إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء ብሏል። እነዚያ እኔን የካዱኝ ሰዎች አናቅጼንም በነቢያት ላይ ያወረድኩትን ያስተባበሉ የሰማይ በር አትከፈትላቸውም ብሏል አይደል? ወደ ሰማይ ዓለም እንዳትገባ ይቺ ነፍስ መልሷት የሚል ትእዛዝን ይሰጣል። ከአንደኛው ሰማይ አታልፍም። ከዚህ ወዲያው ትመለሳለች። የቀብር ጥያቄ እዛው ከሰውነቱ ጋር ገብታ እንድትጠይቅ ያዛል። አሁንም ልክ እንደዛው እነዚህ መላእክቶች ሊጠይቁ ይመጣሉ። ثم يأتياه ملكان፣ ከዚያም ሁለት መላእክቶች ይመጣሉ አሉ ነብዩ صلى الله عليه وسلم። فيقيمانه فيقعدانه فيسألانه ثلاثة أسئلة፣ ካስነሱት በኋላ ሶስት ጥያቄ ሊጠይቁታል። من ربك፣ ጌታ ማን ነው ይሉታል። አላህ ነው ብሎ እንዳይመልስ አላህን ክዷል። የሚያመልከውን ሲያመልክ የነበረውን ጌታ እንዳይናገር ስህተት መሆኑን ተረድቷል። ታዲያ መልሶ ምን ሊሆን ይችላል? ልክ ትምህርት ቤት መምህሩ ጥያቄ ጠየቀና መልስ አላወቀም ሰውየው፣ ወይ በትክክል እንዳይመልስ በትክክል አልተማረም። የያዘው መልስም ትክክል እንዳልሆነ አወቀ። እንደሚለው አለ አይደለ? ምንም መልስ እንደሌለው ሰው። ለዚህ ነቢያችን صلى الله عليه وسلم ምን አሉ? فيقول ها ها لا أدري የለና አይ አላውቅም ብሎ ይመልሳልም አሉ። ሁለተኛው ጥያቄ وما دينك፣ ሃይማኖትህ ምንድን ነው ተብሎ ይጠይቃል። ኢስላም ነው እንዳይል እስልምናን ክዶታል። እውነት መሆኑን ተረድቷል። አላህ ቃል በቃል በቁርአን ላይ يومئذ يوفيهم الله دينهم الحق ويعلمون أن الله هو الحق المبين አለ። እውነተኛ ትክክለኛ አምላካቸው አላህ መሆኑንም የዛኔ ያውቃሉ አለ ገና ሊሞቱ ሲሉ። ነገር ግን ይሄን ነገር እንዳይሉ አላመኑበትም ነበር። ሲያመልኩት የነበረውን አምላክ ይሄ ነው አምላክ ብለው እንዳይጠሩ አሁንም ሲከተሉት የነበረው ሃይማኖት ትክክለኛ ሃይማኖት እንዳልሆነ ያውቃሉ። ويقول لا أدري፣ አሁንም አላውቅም ብሎ ይመልሳል። ሶስተኛና የመጨረሻው وما نبيك፣ ነብይህ ማን ነው ተብሎ ይጠይቃል። ነብዩ صلى الله عليه وسلم ክደዋል እነዚህ ሰዎች። ታዲያ ምን ብለው ይመልሳሉ? فيقول لا أدري፣ አላውቅም ይላሉ። ثم يضربونه بمطرق لو ضرب به جبل الدنيا لأزاله አሉ ነብዩ صلى الله عليه وسلم። ከዚያም እነዚህ መላእክቶች በብረት ይመቱታል በጫንቃው ላይ። ይሄን ምት የምድር ተራራ ቢመታበት ባፈራረሰውና ባስወገደው ነበር አሉ ነብዩ صلى الله عليه وسلم። መላእክቶች ኃይላቸው ከሰው በላይ ነው። በዚያ በኃይላቸው አንዴ ጫንቃው ላይ ይመቱታል አሉ ነብዩ صلى الله عليه وسلم። በዚያ ምትም የምድር ተራራ ቢመታ በፈራረሰና ከቦታው በተወገደ ነበር አሉ። ያንን እንድትሰሙ አላህን ለምኜ አሰማችሁም ነበር አሉ። ነገር ግን ዳግም ወደ ቀብር አትሄዱም ብለው ተናገሩ። قال النبي صلى الله عليه وسلم لولا أني أخاف أنكم لا تتدافنون لدعوت الله أن يسمعكم عذاب القبر فتسمعون አሉ። እንደው አትቀባበሩም ብዬ ስለፈራሁኝ እንጂ አላህ የቀብር ቅጣትን እንድትሰሙ ለምኜላችሁ አላህን እንዲያሰማላችሁ አደርግ ነበር ብለው ተናግረዋል። አላህን እለምን ነበር እንዲያሰማችሁ፣ ነገር ግን አትቀባበሩም አሉ። ከዚያ በኋላ አላህ سبحانه وتعالى ይናገራል። ثم ينادي مناد من السماء فيقول፣ አላህ سبحانه وتعالى ምን ሲል ይናገራል? كذب عبدي ይላል። وافرشوا له فراشا من الجنة وألبسوه نارا يعني افرشوا له فراشا من النار وألبسوه لباسا من النار وافتحوا له بابا إلى النار ووسعوا يعني وضيقوا عليه قبره فيضيق عليه قبره حتى تختلف أضلاعه። ከዚያም አላህ ስብሓነሁ ወተዓላ ምን ሲል ይጣራል? እነሆ ባሪያዬ የተሳሳተ መልስ መልሷል። የገሃነምንም እሳት ምንጣፍ አድርጉለት፣ የገሃነም የእሳትን ልብስ አልብሱት፣ የገሃነምን በር ክፈቱና አሳዩት። ከቀብር ህይወቱ በኋላ በቀጣይ የሚገባበትን ትልቁን የገሃነም ቅጣትም እየተመለከተም ይኖራል ይላል። ከዚያ በኋላ እነዚህ መላእክቶች ይሄን ያደርጋሉ የተባሉትን የገሃነምን በር ከመክፈታቸው ግን በፊት የገነትን በር ቀድመው ያሳዩታል። فيقولون له የዛን የሚያሳዩትና ምን ይሉታል? لو آمنت بالله لكان هذا مكانك ይሉታል። የገነትን በር ቀድመው ያሳዩትና አላህን አምነህና የእርሱን ህግና ስራ ተከትለህ ቢሆን ኖሮ ዛሬ አንተ መግቢያ ይሄ ነበር በቀጣይ ዓለም የሚሆነው ይሉታል። ولكنك كفرت بالله فكان هذا مكانك፣ ነገር ግን አንተ አምላክህን አላህን ክደሃል፣ የአንተ የቀጣዩ ዓለምህ ይሄ ነው ብሎ የገሃነምን በር ያሳዩታል። የእርሱ የቀብር ህይወቱ በዚህ ይቀጥላል ማለት ነው። ስጋውን ሩሑን በዚህ ሁኔታ ቀብር ውስጥ እየተቀጣች ትቀጥላለች። የሙስሊምስ እንዳልኩት የሙስሊም ሩሑ በሁለት መንገድ ትሆናለች። ነፍሱ በግማሽ part በገነት ውስጥ ትኖራለች፣ በግማሽ ደግሞ በቀብር ህይወት ውስጥ እያገኘች ጸጋን ትቀጥላለች ማለት ነው። ከዚያ የትንሣኤ ቀን ሰዎች ሲነሱ ጊዜ አማኞች በሁሉም በአንድነታቸው ወደ ገነት ይገባሉ ይዛኔ ማለት ነው። ይህን ይመስላል። ከሃዲያኖች ደግሞ ወደ ገሃነም ይገባሉ ማለት ነው። وللذين كفروا بربهم عذاب جهنم እንዳለው ለእነዚያ ጌታቸውን አላህን ለካዱ ሰዎች የገሃነም ቅጣት አለችላቸው ብሎ እንደተናገረው፣ ለአማኞች ደግሞ ምን አለ? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በአላህ አምነው መልካምን የሰሩትን የገነትን ጸጋ ሊያስገባቸው ቃል ገብቷል። የአላህም ቃል እውነት ሲሆን በእርሱም ውስጥ ለዘላለም ዘውታሪዎች ሲሆኑ እርሱ አምላካቸው አላህ አሸናፊና ጥበበኛ ነውና እያለ ይናገራል ቁርአን። እና ይሄን ይመስላል ዶክተር።
ልጠይቅ።
አመሰግነው፣ በጣም ነው አመሰግነው። ክብር ይስጥልኝ። እውነት ለእኔ ጊዜ ሰጠኝ መልስ ስለመለስክልኝ። ግን ያው ልቤ እየተወሰወሰ ነው፣ ምን እንደማደርግ አላውቅም። በቃ አመሰግናለሁ። ለማንኛውም በሌላ ጊዜ አገኝሃለሁ።
እሺ።
እሺ ንጌታ።
ጥያቄ ምንድን ነው? ኢዮብ?
ጥያቄ ሁለት ጥያቄ ነበር።
እሺ።
አንደኛው ሱራ 3 አያ 49 ኢሳ ፈጠረ ይላል። ኢሳ መፍጠር ይችላል እንዴ? እናም ደግሞ እሱ የፈጠራቸው ወፎች ማን ነው አላሃቸው? ሁለተኛው ጥያቄ ደግሞ
ቆይ አንድ ጊዜ ቆይ፣ አንዳንድ እሺ፣ አንዳንድ ነው እንጂ።
እሺ፣ አሁን
እሱ የፈጠራቸው ወፎች አልክ፣ ወፎችን ፈጠረ አይደለም የሚለው፣ ወደ እሱ እንመጣለን። Okay፣ እሱ ወፍን ፈጠረ አይደለም የሚለው፣ እሺ፣ የወፍ ቅርጽ ነው የሚለው እንጂ ወፍን አይደለም። እሺ።
እሺ።
መፍጠር የሚለውን ቆይ አንድ መፍጠር የሚለው ወፍ አይደለም የፈጠረው፣ የወፍ ቅርጽ ነው። የወፍ ቅርጽ መፍጠር ትችላለህ። ፈጠራ ሲባል አትሰሙም? ይሄ ሰው የሚፈጥረው ፈጠራ በጣም ደስ የሚል ነው አልኩ። Okay፣ ፈጣሪ ነው ይሄ ሰው ማለት ነው? لا፣ እንደዛ አይደለም። ፈጠረ የሚለው ቃል የአረበኛ ቃል صور፣ خلق በጣም ብዙ ቃላቶች አሉት። አሁን እዚህ ቦታ ላይ تصوير يعني ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? إن الذين يصورون هذه الصور يقال لهم يوم القيامة أحيوا ما خلقتم አሉ። ዛሬ በምድር ላይ ህይወት ያላቸውን ቅርጻ ቅርጽን የሚቀርጹ ሰዎችን፣ የሰው የእንስሳት ማለት ነው፣ ከእንጨት ከጭቃ ከድንጋይ ሊሆን ይችላል። አላህ የትንሣኤ ቀን እነዚህን ሰዎች ምን ይላቸዋል አሉ? በሉ በምድር ላይ የፈጠራችኋቸውን ሕያው አድርጓቸው ይላቸዋል አሉ። አየህ፣ መጀመሪያ ስዕል ብለው ገለጿቸው፣ ቅርጽ ብለው ገለጿቸውና ከዚያ የፈጠራችኋቸውን ብለው ገለጹ። ስለዚህ በእስልምና صور خلق ይባላል። ክርስቶስ እዚያ ቦታ ላይ ምንድነው መሲሁ ያደረገው? ቅርጽ ነው የቀረጸው። ገብቶሃል አይደለ? ይሄንን ግን ለሚለው ቃል خلق ብሎ አመጣው። በሌላም ቦታ ላይ አላህ በሱራ አንከቡት ላይ ምን ይላል? አላህ ሱብሓነሁ አብርሃም ህዝቦቹን ሲናገራቸው ጣዖታትን የቀረጹ ሰዎችን ፈጠራቸው ብሎ ገልጿቸዋል። አየህ፣ በቅርጽ መቅረጽም ፈጠረ ብሎ ይገልጸዋል። ይህ ነው ያውና እዚህ ጋር ሐዲስ ላይ እንደምታየው መቅረጽን መፍጠር ብሎ ይገልጻል። ስለዚህ አረበኛ ቃል خلق ፈጠረ ሲባል ጊዜ ቀረጸ የሚለውንም ያስይዛል ነው። ክርስቶስ ታዲያ እዛ ላይ ያደረገው ምንድን ነው? ወፍን ነው ወይ የፈጠረው? አይደለም። ወፍን ሳይሆን የወፍ ቅርጽን ከጭቃ ነው የቀረጸው፣ መቅረጽን ነው። إن أصحاب هذه الصور يعذبون يوم القيامة يقال لهم أحيوا ما خلقتم። አሁን የነገርኩህ ሐዲስ ያው ዛሬ እነዚህ ምድር ላይ ቅርጻ ቅርጽን የሚቀርጹ ሰዎችን የትንሣኤ ቀን አላህ በሉ የፈጠራችኋቸውን ሕያው አድርጉ ብሎ ያዛቸዋል አሉ። አያችሁ አይደለ? የቀረጻችኋቸው ለሚለው ቦታ ተክቶ የፈጠራችኋቸው የሚለው ይመጣል። ያ ነው እና ክርስቶስ ወፍን ፈጠረ አይደለም ነው፣ የወፍን ቅርጽ ነው የሚለው። ታዲያ በራሪ ወፍ ያደረጋት ማን ነው ከተባለ ራሱ ያዛው ኢየሱስ ይናገራል። فتكون طيرا بإذن الله አለ። ከዚያም በአላህ ፍቃድ በራሪ ወፍ ትሆናለች ይላል። እርሱ ምንድነው ምን ድረስ ነው ድርሻው ከተባለ ከጭቃ የወፍ ቅርጽ ይሰራና እፍ የማለት ድርሻ ብቻ ነው ያለው። ያና ምን ይላል? ورسولا إلى بني إسرائيل أني قد جئتكم بآية من ربكم أني أخلق لكم من الطين كهيئة الطير فتكونوا طيرا بإذن الله ይላል። በኋላ ነው እኔ በወፍ ቅርጽ እሰራላችሁ፣ እቀርጽላችኋለሁ፣ እፈጥርላችኋለሁ፣ እሰራላችኋለሁ። ሰራ፣ ፈጠረ፣ ቀረጸ፣ እነዚህ ሁሉ አንዱ ሌላውን ተክተው የሚመጡ ናቸው። ከዚያ በኋላ ምን አደረገ እሱ? የጭቃ ቀረጸና በወፍ ቅርጽ እፍ አለ። እዚህ ድረስ ነው ድርሻው። ከዚያ በኋላ በአላህም ፍቃድ በራሪ ወፍ ትሆናለች አለ። በራሪ ወፍ የማድረግን ስራ ወደ አምላኩ መለሰ ማለት ነው። ከዚያ በፊት ግን ከጭቃ የተቀረጸች ቅርጽ ሆና ያለች ነች። ይሄ ነው። እሺ።
እሺ፣ ሁለተኛው ጥያቄ ኻቲሙል አንቢያ መሐመድ ነው ትላላችሁ አይደለ?
ያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ናቸው።
ናው እኮ ኻቲሙል አንቢያ እንደዛ ከሆነ መጨረሻ ዓለም ላይ ኢሳ ነው የሚመጣው አይደል እንዴ? የመጨረሻው ነብይ ማለት ነብይ እንደምትሉት ማለት
የመጨረሻ እሺ፣ ላስረዳ፣ ጨርስሽና አስረዳለሁ። ችግር የለውም። ጥያቄን ጨርስ።
ኻቲሙል አንቢያ ኢሳ ነው ማለት ነው፣ መጨረሻ ስለሚመጣ ማለት ነው። ስለዚህ መሐመድ አይደለም በዚህ ሁኔታ ማለት ነው።
ሳትደመድም እኔ ልመልስልህ። እሱ ይመጣል አይደለም እንደ መጨረሻ ነው። ታዲያ እንዴት መጨረሻ ተባሉ እርሳቸው በሚል ጥያቄ አድርገውና ልመልስልህ። አንተ ጠይቀህ የመለስከው እንደሱ ሳይሆን እኔ ልመልስልህ። አንዳንዴ አዎ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያት መጨረሻና መደምደሚያ ናቸው ነው ወይ? አዎ፣ አላህ ሱብሓነሁ ወተዓላ ይሄን በቁርአን ላይ ተናግሯል። እርሳቸውም ሐዲስ ላይ ተናግረዋል። ማስረጃ يقول الله سبحانه وتعالى في سورة الأحزاب ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል። ሙሐመድ ግን የነቢያት መደምደሚያ ነው እያለ ይነግረናል። ወተቻለ አይደል? በሌላ ቦታ ላይ قل ما كنت بدعا من الرسل ይላል። እኔ የነቢያት አዲስ መጀመሪያ አይደለሁም መጨረሻ እንጂ እያሉ እንዲናገሩ አዘርተዋል። ሐዲስ ላይ እርሳቸው ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም أنا خاتم النبيين لا نبي بعدي አሉ። እኔ የነቢያት መደምደሚያ ነኝ እያሉ ይናገራሉ። እያችሁ ነቢያት እስከ እርሳቸው ዘመን ድረስ ተቋጭቷል በአላህ ከአላህ ሱብሓነሁ ወተዓላ ዘንድ። የመጀመሪያው ነቢይ አዳም ነው። ይሄን ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲስ ላይ ተጠየቁ። አቡ ዘር አልጊፋሪ የተባለ ታላቁ ሰሐባ ጠየቃቸው። قال يا رسول الله من يعني هل كان آدم نبيا؟ فقال النبي صلى الله عليه وسلم نعم كان نبيا مكلما። አንቱ የአላህ መልእክተኛ ሆይ አዳም ነቢይ ነበረን ሲላቸው አዎ፣ ለዚያውም አላህ ቃል በቃል ያናገረው ነቢይ ነው ብለው ተናገሩ። አያችሁ ነቢያቶች በሁለት መንገድ ናቸው። ወይ በመልአክ ያናግራቸዋል፣ ወይ ቃል በቃል ያናግራቸዋል። ለዚያውም አላህ ያናገረው ነቢይ ነው ብለው ተናገሩ። ቦታቸዋል። በአጠቃላይ የመጀመሪያው እርሱን የመጨረሻው ነቢዩላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከእርሳቸው በፊት ተልኮ የነበረው ማን ነው ከተባለ መሲሁ ነበሩ። ቦታቸው ላይ ልታውቁ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ليس هناك رسول بيني وبين المسيح አሉ። በእኔና በክርስቶስ መካከል ሌላ መልእክተኛና ነቢይ የለም እያሉ ይናገራሉ። ያ ነው ከእርሳቸው በፊት ተልኮ የነበረው እርሱ ነው። እርሱም ከእኔ በኋላ የሚመጡ ነቢይ ብሎ አብስሯል። መሲሁ ሲናገር ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። የማርያም ልጅ መሲሁ ለእስራኤል ልጆች ምን አላቸው? እኔ ለእናንተ የተላኩላችሁ የአላህ መልእክተኛና ነቢይ ነኝ ካለ በኋላ ከእኔ በኋላም የሚመጣው መልእክተኛ ስሙ ሙሐመድ የተባለውን ወይም አህመድ የተባለውን የማበስራችሁ ነኝ ብሎ ተናገረ ይላል። ይህ ነው ያ እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሁን የተናገርኩትን ቃል ምን ይላል? ليس بيني وبينه نبي ይላሉ። በእኔና በክርስቶስ መካከል ነቢይ የለም እያሉ ይናገራሉ። ያኔ ዒሳ ይህ ነው። እንዳጠቃላይ ወደፊት መሲሁ ይመጣሉ። በሚመጡ ጊዜ ባጭሩ እንደ አዲስ ነቢይ ሆነው ነው ወይ? ላ አይደለም። ቀሪ ዘመን አላቸው ያልኖሩት፣ አልተገደሉም አልተሰቀሉምና ያንን ዘመናቸውን ኑረው ከዚያ በኋላ ፍጻሜያቸውን ያገኛሉ እንደማንኛውም ሰው። ቦታቸው አይደል? አላህ ይህን ቃል በቃል ሲናገር ምን ይላል? በሱረቱ ኒሳ ላይ وإن من أهل الكتاب إلا ليؤمنن به قبل موته ይላል። የዛኔ በሚመጣም ጊዜ መሲሁ ምድር ላይ አንድም አይሁድ ወይንም ክርስቲያን አይኖርም በትክክለኛው መንገድ የሚያምኑ ቢሆን እንጂ ይላል። የሚያምኑ ቢሆን እንጂ እያለ ይናገራል ማለት ነው። ቦታቸው አይደል? ይመጣል መሲሁ፣ ያችን ቆይታ ቆይቶ ይሞታል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ያክል ዓመት እንደሚቆይ ሁሉ ተናግረዋል። قال النبي صلى الله عليه وسلم ينزل فيكم عيسى بن مريم فيمكث يعني 7 سنة وفي رواية أخرى 40 سنة። ነቢያችን صلى الله عليه وسلم ምን አሉ? የማርያም ልጅ መሲሁ በመካከላችሁ ይወርዳል፣ 7 ዓመትም ይቆያል አሉ። በሌላ ዘገባ ላይ 40 ዓመት የሚል አለ። 40 ዓመትና 7 ዓመት የሚለው ተጋጭቶ ሳይሆን መጀመሪያ ቆይቶ የሄደው 33 ዓመት አለ። ወደፊት የሚመጣው ደግሞ 7 ዓመት አለ። በአጠቃላይ ስንት ዓመት ይሆናል? 40 ዓመት ይቆያሉ መሲሁ ማለት ነው። በምድር ላይ የቆዩት ቆይታ ይሄ ነው።
ነብይ ሆኖ አይመጣም ማለት ነው።
ምን አልከኝ? እንደ አዲስ ነብይ እንደ አዲስ ነብይ ሆኖ ሳይሆን የሚመጣው የእርሳቸውን ሕግና ስርዓት የሚከተልና የሚያስተምር ሆኖ ነው የሚመጣው።
አይመጣም ማለት ነው።
ወጥቷል አይደለ? ነቢዩ መሐመድ صلى الله عليه وسلم ቃል በቃል ይወርዳል፣ በመካከላቸውም ይመራቸዋልም አሉ። በእኔ ሕግና ስርዓትም ይመራል ሰዎችን አሉ። ويدعو الناس إلى الإسلام፣ ቃል በቃል ልናሳይህ እንችላለን። ወደ እስልምና ሰዎችን ይጣራል ይላሉ። ويدعو إلى الله፣ ወደ አላህ የሚጣራል ሰዎችን አሉ። ወጥቷል አይደል? يعني ويؤمكم بكتاب الله وبسنتي አሉ። በአላህ መጽሐፍና በእኔ ህግና ስርዓት በሱናዬም በእኔ ሐዲስም ይመራቸዋል ሰዎችን እያሉ ተናግረዋል። አንድ እርሳቸው ተከታይ ነው የሚሆነው። እርሱ ብቻ ሳይሆን ማንኛውም ነብይ ቢመጣ ነብዩ صلى الله عليه وسلم ሌላ ሐዲስ ላይ ምን አሉ? لو كان موسى حيا ما وسعه إلا اتباعي አሉ። ዛሬ በእኔ ዘመን ሙሴ በህይወት ቢኖር የእኔ ተከታይ ከመሆኑ ውጭ ሌላ አማራጭ የለውም ነበር አሉ። አያችሁ፣ መሲሁም በሚመጣ ጊዜ የእርሳቸው አንድ ተከታይ ከትውልዳቸው አንድ ከትውልዳቸው ተከታይ ይሆናል። በእርሳቸው ህግና ስርዓት ይመራል፣ ሰዎችንም ይመራል። የመምራቱንም ስልጣን የዛኔ አላህ ለእርሱ ይሰጣል አሉ። መሲሁ ዒሳ ዓለይሂ ሰላም በሚመጣ ጊዜ በአላህ ህግና ስርዓት ሰዎችን ያስተዳድራል። ولا يبقى في زمانه إلا الإسلام፣ በእርሱ ዘመንም ከእስልምና ውጭ ሌላ ምንም አይነት ሃይማኖት ምድር ላይ አይኖርም እያሉ ቃል በቃል ተናግረዋል። ይህንም ሳላወጣላቸው እናሳያቸው ጊዜ ማየት ከተፈለገ ማስረጃዎችን እያሳየናቸው እንደሆን ولا يبقى في زمانه إلا الإسلام እያሉ ነቢያችን صلى الله عليه وسلم ቃል በቃል ይናገራሉ። ሳላ ትልቁ ላይ ነው። ሳላ አለ።
ሐዲስ ቁጥር ስንት ልክፈትል ከሌለ? Okay።
እሺ፣ ويهلك الله كل الملل في زمانه የሚለውን ሐዲስ አውጣ። እሺ፣ ሐዲስ ቁጥር ሰሒህ አቡ ዳውድ ላይ አውጣ። ሰሒህ አቡ ዳውድ 4324፣ 4324። ليس بيني وبينه نبي يعني عيسى وإنه نازل فإذا رأيتموه فاعرفوه። ነቢያችን صلى الله عليه وسلم ምን አሉ? ገና ሲጀምሩ ትንቢትን እየተናገሩ ነው። ስለ ወደፊት መሲሁ እንደሚመጣ እየተናገሩ እያለ በእኔና በእርሱ መካከል ሌላ ማንም ነቢይ የለም አሉ። يعني عيسى፣ እርሱም ዒሳ ነው። وإنه نازل፣ እርሱ መጪ ነው፣ ወራጅ ነው፣ ከሰማይ ይወርዳል አሉ። فاعرفوه፣ እወቁት፣ ከወዲሁ እኔ ስለ እርሱ እናገራለሁኝ አሉ። እወቁት፣ እርሱ ይመጣል በመካከላችሁ። فاعرفوه፣ እወቁት። رجل مربوع وإلى الحمرة والبياض አሉ ነቢዩ صلى الله عليه وسلم መልኩን ሁሉ እየተናገሩ ነው። ወደ ቀይና ወደ ንጣት ጠጋ ያለ ነው አሉ። ያኔ ጥቁር አይደለም፣ ወደ ቀይም ቀይነትም ባለው ወደ ነጭነትም እንዲሁ የቀላቀለ ነው አሉ። بين مسرتيه مربوع ማለት ليس بالطويل ولا بالقصير ማለት ነው። በጣም ረጅም አይደለም፣ በጣም አጭርም አይደለም፣ መካከለኛ ነው ይላሉ። በሌላ ሐዲስ ላይ واسع بين منكبيه ይላሉ። ትከሻዎቹ ሰፋ ያሉ ናቸው አሉ። በጣም ደስ የሚል ውብ ያለ ያኔ ውብ የሆነ መልእክተኛ እንደሆነ ገልጸውታል። ነብዩ صلى الله عليه وسلم ከነውበት ሁሉ ተናግረዋል። كأن رأسه يقطر وإن لم يصبه بلل አሉ። ልክ ሲመጣ ጊዜ ስታዩትም ከራሱ ላይ ልክ የሆነ ሰው ዝናብ መቶት ሲገባ ወደ ቤት የሚያንጠበጥብ ነገር አለ አይደል? እንደዚህ አይነት የእርሱ ግን ውሃ ሳይሆን እንደ ወርቅ የሚንጠበጠብ ነገር አይነት ሁሉ ይመስላቸዋል ስታዩት ገና ነው። በመላእክቶች ታጅቦ ነው የሚወርደው ብለው ሁሉ ተናግረዋል። ምናሉ ቀጥለው ሲናገሩ ነብዩ صلى الله عليه وسلم فيقاتل الناس على الإسلام፣ ሰዎችንም በእስልምና መንገድ ላይ ያኔ ጥሪ ያደርግላቸዋል፣ ይታገላቸዋል። على الإسلام ቃል በቃል ያው ወደ እስልምና ሰዎች እንደሚጠራ ተናገሩ። ከዚያስ فيدق الصليب፣ መስቀልንም ይሰብራል አሉ። በእርሱ ዘመን በእርሱ ላይ ያኔ የተዋሸበትና የተቀጠፈበት ትልቅ ውሸት ላይ ነገር እንዳልተገደለ እንዳልተሰቀለ ለሰዎች ያስረዳል። فيدق الصليب ማለት መስቀልንም ይሰብራል፣ ያጠፋል። ويقتل الخنزير ويضع الجزية፣ የዛኔ ግብርን ይጥላል ከሰዎች። ማንም ሰው የዛኔ በእርሱ ዘመን ግብር እየከፈለ አይኖርም። ሁሉም የድሎት ህይወት ይሆናል በመሲሁ ዘመን ብለው ቃል በቃል ተናግረዋል። ያ ቀጥሎ ምን አሉ? ويهلك الله في زمانه كلها الملل كلها إلا الإسلام።
አላህም በመሲሁ ዘመን ሁሉንም ሃይማኖቶች ከምድር ገጽ ያጠፋቸዋል፣ እስልምና ብቻ ሲቀር። በመሲሁ በኩል ነው የስራ የሚሰራ። ገብቷችኋል አይደል? መሲሁ ሰዎችን ወደ አላህ ይጣራል፣ ወደ እስላም ይጣራል። ከምድር ገጽ ባዕድ አምልኮች ሁሉ ይጠፋሉ። የዛኔ አንዱን አምላክ ብቻ አስመልኮ ፍጻሜ ይሆናል። ከዚያም ይሞታል። እንቀጥል ሐዲሱን። ويهلك الله في زمانه الملل كلها إلا الإسلام ويهلك المسيح الدجال አሉ። ሐሰተኛውንም መሲህን ያጠፈዋል አሉ። ትክክለኛው መሲህ፣ እውነተኛው መሲህ ሐሰተኛውን መሲህ ይገድለዋል፣ ያጠፈዋል። فيمكث في الأرض 40 سنة ثم يتوفى፣ ያ ከዚያም ይሞታል አሉ። በምድር ላይ በአጠቃላይ እንደ 40 ዓመት ቆይታውን ሲገልጹ 40 ዓመት እንደሆነች ይናገራሉ። ثم يتوفى፣ ከዚያም ይሞታል። فيصلي عليه المسلمون፣ ሙስሊሞች ሶላተል ጀናዛን ይሰግዱበታል። አንድ ሰው በሞተ ጊዜ ለእርሱ የሚደረግ የሶላተል ጀናዛ አለ። ማንኛውም ሰው በሞተ ጊዜ እርሱንም ትሰግዱበታላቸው የዛ ንብረት ተናገሩ። ያው መሲሁ ዒሳ ዓለይሂ ሰላም በሚመጡ ጊዜ ሰዎችን በእስልምና መንገድ ላይ የሚያስተምሩና ወደ እስልምና መንገድ የሚጣሩ መሆናቸውን፣ በአላህ ሕግና ስርዓት በነብዩ ሰለላሁ ዐለይሂ ወሰለም አስተምህሮ ሰዎችን የሚመሩ መሆናቸውን ይህን ሁሉ ያስተምራል ማለት ነው። እና የዛኔ ለጥያቄ መልስ ሲመጡ ጊዜ እንደ አንድ የነብዩ ሰለላሁ ዐለይሂ ወሰለም ሕግና ስርዓት የሚያስተምር አስተማሪ መልእክተኛ ሆነው ይመጣሉ እንጂ እንደ አዲስ ያው ነብይነታቸው ማዕረግ አይደለም። ነብይነትን ማዕረጉ ጠፍቷል ወይ? ላ፣ አልጠፋም። ሐታ ሙሴ ቢመጣ አሁን የኔ ተከታይ ይሆናል ሲሉ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ነብይነቱ ይካዳል ማለት አይደለም። ነብይ ናቸው፣ ነብይ ናቸው። በሚመጡ ጊዜ ግን የእርሳቸው አንድ ሕግና ስርዓት ተከታይ ሆነው የሚከተሉ የሆኑ ነብይ ሆነው ይቆያሉ ማለት ነው እንጂ።